ተወልዳ ያደገችው ሱዳን ሀገር ነው። ሱዳን ሀገር እየኖረች 15 ዓመቷ ላይ አንድ ሰው ለቤተሰቦቿ እሷን ማግባት እንደሚፈልግ ይጠይቃታል። ቤተሰቦቿም ኧረ ገና ልጅ ናት ትማርበት፣ በገና በ15 ዓመቷ የምን ጋብቻ ነው ብለው no ይላሉ ቤተሰቦቿ። እናቷ ማለት ነው። አባቷ በልጅነቷ ሞቶባት እናቷ ናት ወንድም ሴትም ሆና ጀግና እናት ያሳደገቻት ጀግና ሴት ናት። ከዛ no ገና ልጅ ናት ልጄ አሁን አልሰጥም ስትል ይጠልፋትና ዘረፈኝ ያለች እሷ ጠለፈኝ ስለማታውቅ ጠልፎ ያገባትና ሱዳን ይወስዳታል። ያው እዛው ሱዳን ሀገሯ ላይ ማለት ነው። ጠልፎ ያገባትና ወዲያው ያስረግዛታል። ሱዳን አይደለም የተወለደችው፣ ይቅርታ እሺ፣ ኤርትራዊት ናት። ኤርትራ ነው ተወልዳ ያደገችው። በ15 ዓመቷ አንድ ሰው ይወዳትና ሊያገባት ፈልጎ እናቷን ሲጠይቅ እናትም ልጄ ገና 15 ዓመቷ ነው መማር አለባት፣ አልፈልግም አሁን ልድራት ትላለች። ከዛ እሱም ይጠልፋትና አማርኛ በደንብ ስለማትችል ነው እሷ ዘረፈኝና ያለችው። ጠለፋትና ወደ ሱዳን ወስዶ በ15 ዓመቷ አግብቶ እየኖሩ ወዲያው እዛው 15 ዓመቷ ላይ እርግዝና ተፈጠረና አርግዛ በ16 ዓመቷ ወለደች። የመጀመሪያ ልጇን ወልዳ ባል ይደበድባታል፣ ይጨቀጭቃታል፣ እየሰከረ ይቀጠቅጣታል። ድብደባው ሲመራት ቤቱን ጥላ ጠፍታ ቤት ተከራይታ እዛው ቤቷን ሻይ ቤት አድርጋ ልጇን ይዛ ጀግንነት ተመልከቱ፣ እየሰራች ሻይ customer ኦቿን እያስተናገደች እዛው ልጇን ይዛ customer ም እያስተናገደች ቤቷ ውስጥ ተመልከቱ። ይህንን እየሰራች እያለ አንድ ሰው ትተዋወቃለች። እዛው customer ነት ሻይ ሊጠጣ ይመጣ አንድ ሰው ትተዋወቃለች። ይዋደዳሉ፣ ታምነዋለች። አንድ ወንድ ልጅ ትወልድለትና አብረው እየቀጠሉ ማለት ነው። ከዛ ምን ይላታል? እሷ ቤት እንዳላት ሻይ ቤት እንዳላት ስለሚያውቅ ለምን ወደ አውሮፓ አንሄድም? በሊቢያ አድርገን ለምን ወደ አውሮፓ አንሄድም? ብዙ ሰው እኮ እየሄደ ነው ወደተሻለ ሀገር፣ ሱዳን ሆነ ምን እናደርጋለን ይላታል። እንግዲህ ሴት ልጅ ከወደደች ታምናለች። አመነችውና ያላትን ንብረት ሸጣ ብሩን ይዛ አብረው በሊቢያ አድርገው ወደ ስዊድን ይገባሉ። እንግዲህ መጀመሪያ ልጆቿን ለእናቷ ኤርትራ ሀገሯ ትሰጥና ለእናቷ ትመጣና ልጆቿን safe hand ላይ ልጆቿን ሰላም ቦታ ጥሩ እጅ ላይ ካስቀመጠች በኋላ ከሱ ጋር ያላትን ነገር ሽጣ ሺ ብላ ብሯን ይዛ ትሄዳለች። ስዊድን ይሄዳሉ። ስዊድን ከሄዱ በኋላ እጅ ሰጥተው ካምፕ ሆነው በፊት ለፊቷ በቃ የሚፈልግበት ሀገር ገባ። በሷ ብር አመነችው። እሷ ጀለሴ ሱዳን የሚያውቃቸውን ሴቶችን መጀናጀን ማውራት በፊት ለፊቷ ምንም ክብሯን አይጠብቅላትም። በፊት ለፊቷ ሴቶችን ያወራል፣ ታለቅሳለች፣ ታዝናለች። አንድ ሚሚ የምትባል ደግሞ ስዊድናዊ ሽማግሌ አግብቶ ወደ ስዊድን የወሰዳትን ሚሚ የምትባል ሴት ጠበሰ። ባለትዳር ሴት ሚስቱን ከድቶ ከእሷ ጋር ሆነ። ያቺ ሽማግሌው ይሞታል ብላ ነው ያገባችው፣ ግን አልሞትም አላት። Anyway ማገጠባት። ተው ልጆቻችንን እናሳደግ ስትለው እኔ የፈለግኩሽ አንቺን እዚህ አውሮፓ እስክመጣ ድረስ ነበረ፣ ብር ስለሌለኝ በአንቺ ብር ለመሻገር ነው የምፈልገው፣ አልፈልግሽም አላት። ሲላት በዚህ በጣም አዝና ተስፋ ቆርጣ በረኪና ጠጣች። ካምፕ ውስጥ ማለት ነው። በረኪና ጠጥታ ሆስፒታል ለአንድ ወር ተኝታ ድና ስትነሳ አላማዋን አወቀች። እኔ ልጆቼን ማሳደግ አለብኝ ብላ ተነስታ በዛን ሰዓት ሱዳን ጦርነት ነበር። ቀጥታ መሄድ አልቻለችም። ኢትዮጵያ ሄዳ በጎንደር አይታ ማታውቀውን ሀገር ጎንደር ድረስ ሄዳ ገላባት ምናምን ገለመሌ በብዙ ስቃይና መከራ ሱዳን ጦርነት መሀል ገብታ ልጆቿን አውጥታ ስዊድን የወሰደች ጀግና እናት ናት። ዛሬ ላይ የስዊድን ዜግነት አግኝታ ልጆቿም ዜግነት ኖሯቸው ጥሩ ትምህርት እየተማሩ እሷ እየሰራች የራሷ ቤት ያላት የ16 የመጀመሪያ ልጇ ሴቷ በ16 ዓመቷ የወለደቻት አሁን 16 ዓመቷ ነው። እቺ እናት የ32 ዓመት ወጣት እናት ናት። ወንድ ልጅ ደግሞ አላት የ12 ዓመት። ከዛ በኋላ ሌላ ወንድ ፍቅረኛ ይዛ ነበረ። ግን የያዘችው ፍቅረኛ 3 ዓመት በፍቅረኝነት ቆይተው ሊጋቡ ሲሉ እናቱ የወለደች ሴት አልፈልግም ብላው በዛ ምክንያት ተለያይተው አሁን ብቻዋን ልጆቿን በጀግንነት እያሳደገች ያለች ጀግና እናት ናት። የልጇ አባት በእሷ ብር አውሮፓ የገባው መንግስት child support ይቆርጥበታል ከደሞዙ እና ምን ይላታል መሰላችሁ? ይሄ ደፋር አልፈልግም በይ ለመንግስት ከሱ ብሩን አትቁረጥ፣ እኔ የኔ ደሞዝ በቂ ነው አልፈልግም በይ። ኧረ ፈጣጥነት ተመልከቱልኝ በእናታችሁ ፈጣጥነት። አልልም ብላው ከሱ ከልጇ አባት ከወንድ ልጇ አባት ደሞዝ ይቆረጣል። ልጁ ይጠይቀኛል አባቴን እያለ አለች። እኔ ምን አልኳት? ልጅሽ 5 ዓመት ይታገስና 18 ዓመት ሲሞላ የአባቱን አድራሻ ስጪው፣ ሂጂ ይሂድና ይይ። የምር ነው ምላችሁ። የልጆቻችሁ አባት የከዷችሁ እናቶች አትለማመጡ። ቆፍጠን በሉና አሳድጉና ልጆቻችሁ አባታቸውን የማየት እድሜ ላይ ሲደርሱ psychiatrist፣ የስነ ልቦና ሐኪም አማክራችሁ ላኳቸው ይሄዱ። አንቺ ጋር ይመለሳል። አንቺ ጥሩ ፍቅር ሰተሽ ልጅሽን ካሳደግሽው አባቴን ሲልሽ አባት ግን ትፈልጋለህ ከኔ ፍቅር በይው። አዎ ሲልሽ ይኸው የአባት አድራሻ ሂድ ምሪው፣ ይሄድ አባቱ ጋር። የአባቱን ማንነት አይቶ መጥቶ አንቺ ከአንቺ አፍ ምንም እንዳይወጣ የአባቱን ማንነት አይቶ መጥቶ እናቴ ሆይ እወድሻለሁ የኔ መልካም እናት ይልሻል። ለአንቺ ያለው ፍቅር እጥፍ ይሆናል። የአባቱ ምን አይነት ሰውነት በራሱ አይን ሲያይ ከአንቺ አፍ ምንም አይነት ክፉ ቃል እንዳይወጣ አባቴን ሲል ሸኘው አባቱ ጋር ይሂድ፣ አይቶት ይመለስ። ምንም አይነት ፍቅር እንደማይሰጠው፣ ጊዜ እንደማይሰጠው፣ እንዳንቺ ራሱን መስዋዕት እንደማያደርግለት፣ selfish እንደሆነ ሲገባው ከዛ በኋላ በአይኑ ሄዶ አይቶ ከመጣ በኋላ ደግሞ አባቴን ብሎ አያነሳብሽ። አንቺ ሁሉ ነገሬ ነሽ እያለሽ ይኖራል። ምንም ለመደበቅም እንትን ለማለትም አትሞክሩ። መጥፎ ነገር ያደረገብሽንም ነገር አትናገሪ። ምንም አባተ ጥሩ ሰው ነው። አዎ ጊዜ ስለሌለው ነው ማያይክ በይው። ጊዜ ስለሌለው ነው የማይመጣው በይው። ከዛ ሄዶ ጊዜ እያለው እንደሆነ የማይመጣው በአይኑ ሲያይ ራሱ ይጠለዋል። አንቺ ምንም ከአንቺ አፍ ምንም እንዳይወጣ እና ይህን ይመስላል የባለ ታሪካችን ጀግና። በጣም ነው ያኮራችን። ሴቶች፣ የዓለም ሴቶች ኮርተንባታል። እዚህ።